እያዳነ ያድነናል የሚል ነው። ምን ማለቱ ነው ማለታችን አይቀርም። ያው ከማናካፈለው ምንባብ ውስጥ ቀጥታ የወሰድኩት ነው። አማኞች ጌታችን ኢየሱስ በከፈለው ዋጋ በመዋጀታቸው ምክንያት ድነዋል። ይሄ ለክርክር የሚቀርብ አይደለም። አሁን ይሄ የትዕቢት ንግግር የሚመስላቸው ሰዎች አሉ። የትዕቢት ንግግር ሳይሆን የእምነት የእግዚአብሔር ታላቅነትን የማመን ጉዳይ ነው። እኛ ራሳችንን ሳይሆን የዋጀነው የዋጀን አለ፣ ያዳነን አለ ማለታችን ነው። እኛ ደግሞ እስቲ እንዲህ ብንል ይሻላል ስላልንም አይደለም፣ መጽሐፍ ቅዱስ ስለሚል ነው። እግዚአብሔር በክርስቶስ ኢየሱስ በኩል በመስቀል በፈሰሰው ቅዱስ ደም የዋጃቸው ምን አድርጓቸዋል? አድኗቸዋል፣ ድነዋል። ከመከራና ከስቃያቸውም ደግሞ ያድናቸዋል። ክርስቶስ የዘላለም ሕይወት ሰጥቶን ብቻ የተወን አይደለም፣ ደግሞ ምንም ያደርገናል፣ ከብዙ ነገሮች ያድነናል። ከመከራዎቻችን ከፈተናዎቻችን ያድነናል። ከምድራዊ ተግዳሮቶቻችንም ጭምር ያድነናል። እያዳነ ከመከራ ከስቃይ አድኖን ያውቃል። እያዳነን ነው፣ ያድነንማል። ይህ እውነታ ግን በምሉእነት የሚከናወነው በዘመን ፍጻሜ መደምደሚያ ነው። ተመርቆ የተከፈተ ግን ገና ያልተጠናቀቀ የዘመን መጨረሻ ውስጥ የምንኖር ሰዎች ነን። የአዲስ ኪዳን ነገረ ፍጻሜ ትኩረቱን በመሲሁ አማካኝነት፣ በክርስቶስ አማካኝነት የእግዚአብሔር መንግስት መገለጥ ላይ አደላድሎ ያቆመ ነው። መንግስቱ ደግሞ ተገልጣለች፣ በፍጹምነት ደግሞ ትመጣለች። ይህን ብዙ ጊዜ የተነጋገርነው የምናውቀው ነገር ነው። መንግስቱ በጌታ በኢየሱስ ክርስቶስ ፊተኛ መምጣት ተመርቃ ብትከፈትም እንኳ ግን የተሟላ ፍጻሜዋ ገና ስለሆነ፣ እሱም የሚከናወነው በዳግመኛ መመለሱ ስለሆነ፣ አሁን ባለንበት ዘመን ከሚገጥሙን ነገሮች አንደኛው መከራ ነው። ይሄ እውነታ እምባ ከሌለበት፣ ሕማም ከማይታወቅበት፣ ለቅሶ የሚባል በፍጹም ዋይታ የሚባል ከማይታወቅ ከሌለበት ብቻ አይደለም፣ ከማይታወቅበት ሁኔታ ይወስደናል። አሁን ለምንድን ነው በዛ ሳለን የማናለቅሰው ቢባል ማልቀስ የሚባለው ራሱ እውነታ አይኖርም ከዛ በኋላ። አሁን እኔ እምባ ያብሳል ሲል ልናለቅስ ስንል እንባችንን ይጠርግልናል ማለት አይደለም። በሚመጣው የዘመን ፍጻሜ መደምደሚያ ማለት ነው። በዘላለም ውስጥ እንደሱ እንሆናለን ማለት ራሱ አይታወቅም። በዘላለም ውስጥ በክርስቶስ ዳግም መምጣት በኋላ በሚሆነው ውስጥ መከራ አይታወቅም። መከራ ኖሮ ከመከራ ያድነናል አይደለም፣ አይታወቅም ጭራሽ። ስለዚህ በፍጹም ስለሚወገዱ as entity ማለት ነው፣ ምንም exist በማያረጉበት ሁኔታ ነው የምንኖረውና ማለት ነው። ስለማይኖሩ ስለሚሻሩ አዲስቱ ኢየሩሳሌም ጋር ለመገናኘት አስቀድመን ብንገባም እሷ እናታችን ናት፣ ሰማያዊ ጽዮን ናት፣ ቀድመን ደርሰናል የተባለውን ብናገኝም ሙሉ ለሙሉ ለመቀዳጀት ግን ገና ነን። በዚህ ምክንያት አሁን ባለንበት ዘመን በተለያዩ ጥያቄዎች እንንገላታለን። ከጥያቄዎቻችንና ካልተመለሱ ደግሞ ምናልባትም ጥያቄ መሆን ብቻ ሳይሆን ያልተመለሱ የምንላቸው ጥያቄዎቻችን ጋር እንጓዝ ይሆናል። አሳማሚ ችግሮች አሉብን። እውነት ለመናገር አንዳንዱ አካላዊ ነው ችግራችን፣ አንዳንዱ ስነ ልቦናዊ ነው፣ አንዳንዱ ኢኮኖሚያዊ ነው፣ አንዳንዱ ማህበራዊ ነው እና ሌላም ሌላም ነው። የክርስትና ጉዞ በዚህ ዓለም የራሱ ገጽታዎች እንዳሉት ግን የታወቀ ነው። ከፍታ አለው፣ ዝቅታ አለው፣ መውጣት መውረድ አለው። አንዳንዱ ችግር እንዲያውም አበቃልን በቃ የሚያስብል ነው። የምንካፈለው ቃልም ውስጥ እንደዚህ አይነት ነገር ስላለ ነው እሱን የመረጥኩት። አበቃልን፣ ከዚህ በኋላ አበቃልኝ፣ የመጨረሻው ውሳኔ ነው የተወሰነብኝ፣ የመጨረሻው ደብዳቤ ነው የተሰጠኝ፣ የመጨረሻው ሪፖርት ነው የደረሰኝ ከሐኪሜ፣ የመጨረሻዋ ቁራጭ ነገር ነው ኪሴ ያለችው፣ የመጨረሻው ነገር ነው ያለው። የምወደው ሰው የመጨረሻውን ውሳኔ ነግሮኝ ነው የሄደው። በሩም በላይ ላይ መልሶ ወደ ተስፋ መቁረጥ አፋፍ የሚያደርሱ የመከራ ቀናት አሉ። ጫፍ ከዚህ በኋላ እንደገና ቀና እላለሁ ወይ? ተመልሼ እስቃለሁ ወይ? ተመልሼ እዘምራለሁ ወይ? የሚያስብሉ ሁኔታዎች ሊገጥሙን ይችላሉ። ዝም ብሎ መከራ ብቻ በደፈናው አይደለም። እንደዛ የሚያደርስ ዳግም የማይነጋ እስኪመስል ድረስ እውነት ይሄ ሌሊት ይነጋል የሚያስብሉ ሌሊቶች አሉ። ሌሊቱ የራሱ ሰዓት ቢኖረውም ይነጋል፣ እንደገና ይነጋል። ፀሐይዋን አያታለሁ። ወደ ተስፋ መቁረጥ ዳርቻ የሚገቡ ሰዎችን የሚገፋፉ ፈተናዎቻቸው በከበቧቸው ጊዜ ምን ያርጉ ነው አሁን ማለዳ ማነሳው።
ቅዱስ ጳውሎስ የራሱን ሕይወት ምሳሌ በማድረግ ከእሱም ጋር የነበሩ አገልጋዮችና ክርስቲያኖችን ሕይወት በማካተት የተናገረበትን አንድ ንባብ መሰረት አድርጌ ጥቂት ነጥብ ለዚህ አካፍላችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 8 እስከ 11 ላይ እንደዚህ ይላል የእግዚአብሔር ቃል። ቃለ እግዚአብሔር ሲነበብ ለመቆም የማይቸገሩ ሰዎች ቆመው እንዲያነቡ ለምናለሁ። የእግዚአብሔር ቃል ይነበባል። ቆመን፣ ምናልባት እንግዶች በመካከላችን ያው ቅድምም እንዳሉ ሌሎችም ቢኖሩ የምንቆመው ለእግዚአብሔር ቃል ክብር ለመስጠት ነው። ቁጭ ብሎ ግን ማንበብ ስህተት አይደለም። እሺ፣ እንደዚህ ስናደርግ ወይኔ እኔ ቁጭ አልኩ እንዳትሉ፣ የማይመቻችሁ ግን ቁጭ ብላችሁ ማንበብ ትችላላችሁ። ቁጥር 8 ምዕራፍ 1 ሁለተኛ ቆሮንቶስ ማለት ነው። ምዕራፍ 1 ቁጥር 8 እስከ 11 አራት ቁጥሮች ናቸው ያሉት። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። አዎን፣ ሙታንም በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህን ከሚያህል ሞት አዳነን ያድነንማል። እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድነን በእርሱ ተስፋ አድርገናል። ወደ ምንባቤ ከመመለሴ በፊት ትንሽ ስለ መጽሐፉና ይሄ ያካፈልኳችሁ ምንባብ ስላለበት አውድ የተወሰኑ ነገሮች ላንሳ። የመልእክቱ ጸሐፊ ጳውሎስ መሆኑን ተናግሬያለሁ። ለቆሮንቶስ ቤተ ክርስቲያን ከላከላቸው ሁለት ደብዳቤዎች መካከል ሁለተኛው ነው። ያው የቀድሞይቱ አለች። አንድ ያው አንዳንድ የመጽሐፍ ቅዱስ አጥኚዎች አራት ሳይሆን አይቀርም የላከው ይላሉ። እንግዲህ ያው ሁለት ስላለ ግን መጽሐፍ ቅዱሳችን ውስጥ ስለ ሁለቱ ነው የምንነጋገረው። ያው ፍንጭ የላቸውም ማለት አይደለም። ግን እግዚአብሔር እነዛ ሌሎቹ ደብዳቤዎች እንዲቀመጡ በዚህ መንገድ እንዲተላለፉ አልፈቀደም ማለት ነው ከነበሩ። ስለዚህ ሁለት መልእክታት ነው ያሉን። ቀኖናዊ በሆነ መንገድ ነውና የምናገረው ማለት ነው። ሁለተኛው ነው። ከዚህ በፊት የላከው መልእክት አለ። ጳውሎስ ለቆሮንቶስ ሰዎች የጻፈላቸው ይሄኛው መልእክት የተጻፈው በቆሮንቶስ ከተማ የነበረችው ራሱ የተከላት ቤተ ክርስቲያን ጋር የነበረው ግንኙነት ትንሽ ላልቶ ነበረ። በሱ ችግር አይደለም። ቤተ ክርስቲያኗ ውስጥ በተፈጠረው ችግር ምክንያት የመጀመሪያውን ደብዳቤ ለማረሚያ ላከ እና በጣም አሳዝኖት ነበር እየሆነ ያለው ቤተ ክርስቲያን ውስጥ። ይሁን እንጂ ያን መልእክት ከላከ በኋላ በተፈጠረው ነገር በሱ ላይ የተለያዩ ነገሮች ተነሱ እና አንዳንዶቹ እንዲያውም በመሃል ላይ አሳማሚ ጉብኝት የሚባል አለ። የጳውሎስ painful visit የሚባል በአካል ተገኝቶ ነበር። ሄዶ ግን አዋርደው ነው የሸኙት። ይሄን የምናገኘው ሁለተኛ ውስጥ በሚያነሳቸው አንዳንድ ነገሮች የተነሳ ነው። Humiliate አድርገው፣ ከፍ ዝቅ አድርገው ማለት ነው። እና ለዚህ ነው እንዲያውም ብመጣ አሁን እንደገና እግዚአብሔር በመካከላችሁ እንዳያዋርደኝ ይላል። እንደዛ እንዳይገጥመኝ ሁሉ ይላል። ግን ከዛ በኋላ ምን ሆነ? መልእክቱን ላከ። መልእክቱን ሲልክ ደነገጡ። በጣም ከባድ የሆነ እና ንስሐ አረገ። እንዴት አይነት አስደንጋጭ የሆነ በቃ ለውጥ እንዳመጣ አየ። እና ይሄኛውን የሚጽፈው እነዛን የፈጠሩትን መሻከሮች ለማስተካከል ነው። እና ምን ልበለው ወይም እርቀ ሰላም ለመፍጠር እንበለው ለማስተካከል የተጻፈ ደብዳቤ ነው። የአይነት ፍላጎት እንዳለው እናያለን። ይሄ በሚሆንበት ጊዜ ግን ታላቅ ደስታ ሊሰማው እንደሚችል ይነግረናል። ያ ነገር ሲሆን፣ ከእነሱ ጋር ያለው ነገር ሲስተካከል፣ በመልእክቱ መጀመሪያ ክፍል በቆሮንቶስ የነበረችው ቤተ ክርስቲያን ያለው ግንኙነትን በመግለጥ በቤተ ክርስቲያኒቱ ውስጥ ለተነሳው ነቀፋ፣ ተቃውሞ ከረር ያለ መልስ እንደሰጣቸው የሚናገር ነው እና ጠንከር ያለ ነው፣ ተግሳጽ ነው። ወደ ንስሐ እንዲመጡ፣ ወደ እርቅ እንዲመጡ ያረገበት ነበረ። ይሁን እንጂ በዚህ መልእክት ውስጥ ሌሎችም ነገሮች አስተላልፏል። እሱ የብዙ እንትን አይሆንም። ለምሳሌ ሌሎች ክርስቲያኖችን ለመርዳት ስጦታ እንዲሰጡ ለማነሳሳትም በዚህ በሁለተኛው መልእክት ይጽፋል። ግን ሌላው አንደኛው ነገር የእሱን ሐዋርያዊ አገልግሎት ይከላከላል። ምንድነው? አንዱ ተነስቶ የነበረው ቆሮንቶስ ላይ ሐዋርያ ባይሆን ነው ይላሉ። የተለያየ ምክንያት አንስተው እሱ ሐዋርያችን ባይሆን ነው ይሄንና ይሄን ያደረገው ይላሉ። ለምሳሌ ያደረገው የሚሉት ምንድን ነው? ገንዘብ ከኛ አይቀበልም። ስለዚህ ስለማይቀበል ምንድን ነው ሐዋርያ ባይሆን ነው አይነት። ስለዚህ እሱን ይመክታል ማለት ነው። ይሄ ሁለተኛ ቆሮንቶስ ሐሳብ በአጠቃላይ ይሄን ይመስላል። የዛሬው ምንባባችን የምናገኘው እንግዲህ እዚህ ውስጥ ነው። ከቁጥር እንዳልኩት 8 ጀምሮ እስከ 11 ነው የኛ ትኩረት።
ግን ከፍ ብዬ ትንሽ አንድ ነገር ማሳየት እፈልጋለሁ። ለዚህ ስለሚጠቅመን፣ ስለ መከራ ስለሚያነሳ፣ ስላለፈበት መከራ ስለሚያነሳ ከቁጥር 3 ላይ ሂዱና እስከ 7 ባለው ብታዩ፣ ሙሉን ለማንበብ ባንችልም በዛ ውስጥ የሚለው ነገር አለ። ምን ይላል? የርኅራሄ አባት የመጽናናት ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ያመሰግናል። እርሱ በመከራችን ሁሉ ያጽናናናል ይላል። ገና ሲጀምር ነው ስለ መከራ የሚጀምረው ማለት ነው። ለሱ ነው የመጣሁት። እንግዲህ ጳውሎስ ሰባት ጊዜ መከራ፣ ስቃይ የሚሉ ቃላትን ይጠቀማል። ከቁጥር 3 እስከ 7 ባሉ ቁጥሮች ብቻ ማለት ነው። የእኛን ወደ ላይ አሁን የምናየው ምንባብ ሳናይ ይሄን ካየን እነዚህ ነገሮችን ዳርና ዳር እናያቸው። በዚህ በኩል ስቃይ መከራ የሚል አለው። በዚህ በኩል ደግሞ መጽናናት ወይም አጽናና የሚል አለን። ስለ መጽናናት ይናገራል። ስለዚህ እግዚአብሔር ያረገውን ሲነግረን ከመጽናናት ጋር አያይዟል። እግዚአብሔር ማን እንደሆነ እዛችሁ ምንባብ ውስጥ የሚናገረው እናያለን ዝቅ ብዬ። እዚህ ጋር ደግሞ ስለ መከራና ስለ ስቃይ ይናገራል። በጥቂት ምንባባት ውስጥ ደስ የማይሉ ቃላትን በዚህ ልክ መደራረብ አስፈላጊ አይደለም። ማለት ምኑ ደስ ብሎ ነው መከራን የምትደጋግሙት? አንዴ ግን ጽፎ አላለፈውም። ለምን? በጣም ከባድ ሁኔታ ውስጥ ነው ያለፈው። ከእሱ ጋር የነበሩት ጢሞቴዎስን ጨምሮ ሌሎች አጋሮቹና ክርስቲያኖች የሚያልፉበትን ያውቃል። ምንድን ነው ታዲያ የእኛ ምንባብ የሚለን? አንድ ሁለት ሶስት ነገሮች ለማንሳት ልሞክር። በዛ ውስጥ ሊያሳየን የፈለገው የመጀመሪያው በሕይወታችን ተስፋ እስከምንቆርጥ ድረስ ሊያደርሱ የሚችሉ መከራዎች ሊገጥሙን ይችላሉ። በእስያ ባደረገው የወንጌል ስብከት አገልግሎት ውስጥ የደረሰበትን ነው የሚነግረን። ምክንያቱም በእስያ ስለደረሰብን ይላል። እስያ የሚለው የጥንቱ ታናሹ ኤዥያ የሚባለውን አካባቢ ነው። በይበልጥ የዛሬው ቱርክ አካባቢ ማለት ነው። ከራሱ ተሞክሮ ነው የሚናገረው። Hypothetical አይደለም፣ መላምታዊ አይደለም። ክርስቲያኖች በዚህ ምድር ሲኖሩ መከራ ሊገጥማቸው ይችላል የሚል ሐሳብ ብቻ አይደለም የሚነግረን፣ ከራሱ ሕይወት ያለፈውን ነው። የደረሰብን ነው ነው የሚለው፣ ያለፍንበት ነው። ደግሞ እኔ ብቻ አይደለም የሚለው፣ በጋራ ነው። እና እንደ ክርስቶስ ማህበር collective በሆነ ሁኔታ በፍጻሜ ዘመን የሚጋፈጡትን መከራ ነው የሚናገረው። ግን ያ መከራ አይነቱ ከአንዱ ወደ ሌላው ስለሚለያይ በጳውሎስና ከእሱ ጋር በነበሩ የወንጌል አጋሮች ላይ ያደረሰው ነገር እስከ ሞት ዳር በውስጣችን የሞትን ድምፅ እስከ መስማት እና በራሱ ቃል ልጠቀም ተስፋ እስክንቆርጥ። የሚገርማችሁ ይሄን መልእክት ሳንወጣ ግን ምዕራፍ 4 ላይ ስንደርስ ተስፋ አንቆርጥም የሚለው ሰው ነው ይሄንን እዚህ ጋር ተስፋ እስክንቆርጥ የሚለው። መከራችን እስከዛ አድርሶን ነበረ ይላል። በጣም ከባድ ከመሆኑ የተነሳ ከአቅማችን በላይ ይላል። እንዲህ ከምንችለው በላይ እንፈተን ዘንድ የማይፈቅድ እግዚአብሔር የታመነ ነው የሚለው ጳውሎስ እኮ ነው። ታዲያ ምን ማለት ነው? ተቃርኗዊ ነው ይሄ ነገር። የእርስ በርስ ጳውሎስ ራሱን defeat እያደረገ ነው በተቃርኗዊ ሀሳቦች። አውዱ ነው የሚነግረን፣ የተናገረበት ሁኔታ ነው የሚነግረን። ምን እያለን ያለው? አዎ፣ from በእኛ perspective ሐዋርያው ጳውሎስ እንኳን ሳይቀር ያ አገልጋይ በብዙ ፈተና ውስጥ በማለፍ የእግዚአብሔርን ድል የሚያውቀው ጳውሎስ እንኳ ከአቅም በላይ ሆነ የሚያስብል ያህል መከራ ሆነበት ማለት ነው። ሰው ስለሆነ ተስፋ ሊያስቆርጥ በሚችል የመከራ ናዳ ውስጥ አለፈ እና የራሱን አቅመ ቢስነት ተገነዘበ። ቅዱስ ጳውሎስን እንዲህ ብሎ መናገር መቼም ይገርማል አይደል? ግን ነው። ለምን? ሰው ነው። በእግዚአብሔር ጸጋ ከሆነው በላይ የሆነው ነገር የለውም። እሱ ራሱ እንደሚለው አንደኛ ቆሮንቶስ ምዕራፍ 15 የሚለው አለ አይደል? ከሁሉ ይልቅ ደከምሁ፣ ነገር ግን በእኔ የነበረው የእግዚአብሔር ጸጋ እንጂ እኔ ባይ ነው። እሱ እንደዛ አይነት ሰው ነው። የእግዚአብሔር ጸጋ ነው ጳውሎስን ጳውሎስ ያደረገው እንጂ እንደኛው ሰው ነው። ፈተናዎቹ መከራዎቹ ቀላል አልነበሩም። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለን። እነሱ እኮ እዚህ ቁጭ ብለው ይሄና ያ እያሉ በእሱ ላይ ትንታኔ እያቀረቡ እኮ ነው። እንደዚህ ብሎ ይጽፍልናል፣ እንደዚህ ብሎ ይናገረናል፣ እንዴ እንደዚህ ብሎ ይለናል እንዴ እያሉ ነው። ግን የእኛን መከራ እዩ ወንድሞች ሆይ እወቁ፣ ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ።
ተስፋ እስክንቆርጥ ድረስ፣ አበቃልን እስክንል ድረስ፣ በቃ ጌታ ሊወስደን ነው እስክንል ማለቱ ነው። ጉዞ አበቃ፣ እዚህ ድረስ ነበር ማለት ነው። ጌታ የፈለገን ዛሬ ድረስ ነው ማለት ነው እስክንል ድረስ፣ ተስፋ እስክንቆርጥ ድረስ፣ ነገን ማየት አይቻልም በቃ እስክንል ድረስ፣ እግዚአብሔር ጠነቀቀ የእኛን ነገር እስክንል ድረስ፣ እስክንቆርጥ ድረስ ፈተናው ከአቅማችን በላይ ከብዶብን ነበር። ከአቅማችን በላይ። ያው አንዳንዶቻችን ብለን የምናውቀው ልንል የምንችለው ወይ አሁን እያልን ያለነው ሊሆን ይችላል። አሁን እንኳን በቃ አቃተኝ። አንዳንዴ እንዳይታወቅብን ያህል ሳቅ ሳይመጣልን እየሳቅን ፈገግ ፈገግ እያልን ምን ይሉኝ እንዲህ ብልማ ምን ይለኛል ብለን ከአቅማችን በላይ ከብዶብን ይሆናል። ይሄኛው ዓመት ያልቃል ወይ? ቅድም እንዳልኩት ይሄኛው ሌሊት ይነጋል ወይ? የልጆቼ ሁኔታ አሁን ይለወጣል ወይ? የወገኖቼ ጉዳይ ይለወጣል ወይ? የቤተ ክርስቲያን ሁኔታ ይለወጣል ወይ? ያልፋል። ይሄ ነገር እንሻገረዋለን። እንደገና እንስቃለን፣ ቀና እንላለን። ድሪቶዬን እጥላለሁ፣ ሸክሜን አራግፋለሁ፣ እዘላለሁ እንደገና እንደምቦሳ። ምስጋናዬ የልብ ይሆናል። የይድረስ ይድረስ አይሆንም። በሙዚቃ የተነቃቃ አይሆንም። የደስታ ይሆናል እንላለን። ጳውሎስ አለ ከብዶን ነበር አለ። ወንድሞቼ እና እህቶቼ ቢከብዳችሁ surprise አልሆንም። እኔም ቢከብደኝ surprise አትሆኑም። ለምን? ሊከብደን ይችላል። እግዚአብሔርም እንዴት ምን ጉድ አይልም። ይሄ አማኝ እንዴት ከበደኝ አለ አይልም። እኔ እያለሁለት እንዲህ አለለም አይልም። አላለውም ጳውሎስን። በቅዱሳት መጽሐፍት የሚካተት ሕይወቱን ዘርግፎ አቀረበው። ከብዶን ነበረ፣ ከአቅማችን በላይ ነበረ። እስካሁን እንኳን ጌታ ያኔ አለ ብዬ ቋጥሬ ነበረ። በጥርሴ ስጋዬን ይዤ ነበረ። ይሄ ቆዳዬ እንኳን ቢጠፋ ብዬ ነበረ። አሁን ግን መሽሎኪያ ነው የምፈልገው። አያችሁ፣ እንዲህ ብሎ ያውቃል ጳውሎስ። ስለዚህ የተለየ ነገር አልመጣባችሁም። ክርስቲያኖች ስለሆናችሁ ነው፣ አማኞች ስለሆናችሁ ነው። ታዲያ ምን አረገ? ሁለተኛው እንደሚደርስብን ካወቅን፣ ሁለተኛው ግን በዚህ ሁሉ መከራችን ውስጥ እንዲህ እንድናልፍ እግዚአብሔር ለምንድን ነው የሚፈልገው? በእግዚአብሔር መታመንን እንድንማር ነው። ተመልከቱ ቁጥር 9 ምን እንደሚል፣ ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን ይላል። ለምንድን ነው ይሄ የሚሆነው? ለምንድን ነው ከአቅማችን በላይ እስኪሆን ድረስ፣ ስለ ሕይወታችን ተስፋ እስክንቆርጥ ድረስ በአንድ ብጣቂ ወረቀት ላይ ይሄ እኮ የእንትን ሪፖርት ይሄ ነው የሚል ሰምቼ ራሴ ይዤው እኮ እንዴት ወጣሁ የምትል እናትን አስቡ፣ ወይ ወንድምን አስቡ። እንዴት ይሄ ሆነ? ለምንድን ነው በህይወት መንገድ ጠርዟ ላይ ቀጭን ነው እንዲህ ብለን እንድንሄድ ለምንድን ነው እግዚአብሔር የሚያደርገው? እንዴት በዛች ቀጭን ገመድ ላይ ለምን ሰፋ ለምን አያደርገውም? ሁሉን ነገር ስላልቻለ አይደለም። ጳውሎስ ምን ይለናል? በራሳችን እንዳንታመን። ታዲያ በምን እንድንታመን? ሙታንን በሚያነሳ በእግዚአብሔር እንድንታመን ይላል። ከራስ ትምክህት እንድንወጣ፣ እንድንጨርስ፣ ቢያንስ ይሄ ነገሬ አለልኝ እንዳንል፣ ይሄ ቢጠፋ ትምህርቴ አለ፣ ይሄ ቢጠፋ አባቴ አለ፣ እንዲህ ቢሆን ወንድሜ አለ፣ እንዲህ ከሆነ እንትና አለ፣ ጓደኞቼ ዘማዬ ደግሞ ይሄ ቢሆን ይሄና እንዳንል፣ ጠርዝ ላይ ቆመን በተንገዳገድን ጊዜ ለምን ስንል በራሳችን እንዳንታመን አለ። በመንፈሳዊነታችን እንኳን ማለት እኮ ነው። ሐዋርያ ስለሆንኩ ብሎ እንዳይል፣ ምንም ትምክህት እንዳይኖር፣ በእሱ ብቻ ላይ እንድንደገፍ፣ እሱ ያድነናል እንድንል፣ አድኖናልና ማዳን ያውቃልና አሁንም ያድነናል እንድንል፣ ጫፏ ላይ ደርሰን እንኳን ሲመልስ ዳንን በቃ እንድንል፣ ያድነናል እንድንል፣ እንዳንታመን በራሳችን፣ እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበረ፣ ጨርሰን ነበረ። በቃ 5 ዓመት ብቻ ነው ተብሎ ነበረ። 3 ዓመት ነው ተብሎ ነበረ። የአንዳንዱ አውቆት ነው እሱ 2 ዓመት ነው፣ ዓመት ነው፣ 6 ወር ነው። አንዳንዱ ሳያውቀው ሌሊቱም አይነጋም ብሎ። ለምን? በእኔና በእናንተ ከሚሆነው ትምክታችን በላይ የዘላለም አምባ እግዚአብሔር ማደሪያችን እንዲሆን ነው። መሸሸጊያችን፣ ትምክህታችን እንዲሆን ነው። እና ይሄ ነገር ምን ሆነ ይላል? ራሳችን የሞትን ፍርድ በውስጣችን ሰምተን ነበረ። የሚገርመኝ ማለት judgment ኡ ተስተላልፏል ማለት ይሄ ምን ሆነ? የሞት እንትን ተወሰነበት ሲባል sentenced to death ሲባል የለም፣ የሞት ፍርዱ ወጣ፣ አዋጁ ወጣ፣ ዳኝነቱ ተሰጠ፣ ችሎት በየነ፣ ይሙት በቃ እንደተባለበት እንደተፈረደበት ፍርድ ቤት ቆሞ አይደለም። ውስጣችን ለራሳችን የሞትን ፍርድ ሰምተን ጠንቅቀን ስለ መግነዛችን ስናስብ፣ ስለ መቃብራችን ስናስብ፣ ስለ ሽኝታችን ስናስብ፣ ስለ ማለቁ ስናስብ ይላል። ይሄ አንድ የዞረበት ሰው አይደለም እየተናገረ ያለው። የእግዚአብሔርን መንገድ የጥበብን እውነት የማያውቅ ሰው አይደለም እየተናገረ ያለው። መንፈሳዊነት ያልገባው ሰው አይደለም እየተናገረ ያለው። ጳውሎስ ነው እየተናገረ ያለው። በመገለጥ ታላቅነት እንዳይታበይ መውጊያ የተሰጠው ሰው ግን ብዙ የመገለጥ ጥበባት በመንፈስ የበራለት ሰው፣ ወደ ሰማይ የተነጠቀ፣ ወደ ሶስተኛው ሰማይ ለሰው ልጅ የማይነገረው ምን ያየ ራሱ ነው ያለው እዚሁ መጽሐፍ ውስጥ። ይሄ ሰው ነው ይሄን የሚነግረን። በውስጣችን ሰምተን ነበረ፣ ጥንቅቅ አድርገን አውቀነው ነበረ፣ በቃ አለቀልን ብለን ነበረ። ለምን ይሄ ይሆናል ታዲያ? ይሄ የሚሆነው እንድንታመን ነው። በማ? በእግዚአብሔር አለ አይደል? በዚሁ ምንባባችን ውስጥ ከፍ ብዬ የተወሰኑ ምንባቦች ላይ ላሳያችሁ እግዚአብሔር እንዴት እንደሚለው። ቁጥር 3 ላይ እግዚአብሔር ማን ነው? የጌታችን የኢየሱስ ክርስቶስ አምላክና አባት ነው። ይሄ እግዚአብሔር በማን ነው የምንታመነው ይላል? በጌታችን በኢየሱስ ክርስቶስ አምላክና አባት ነው ይላል። ጌታችን ኢየሱስ ስለ እኛ ራሱን የሰጠው ቤዛ ካህናችን፣ ሊቀ ካህናችን፣ የእሱ አምላክና አባት የተባለው ከዘላለም እስከ ዘላለም በተካከለ አምላካዊ ክብሩ ከሱ ጋራ በሚኖረው በኢየሱስ ክርስቶስ እኛን ያዳነን አባት እግዚአብሔር የኢየሱስ ክርስቶስ አባት ነው። ሰው በሆነበት ግብሩ ኢየሱስ የዘላለም አምላክ የሆነው ጌታችን ኢየሱስ እሱ ሰው ስለሆነ በሰውነቱ አምላኩ ተባለ እና እሱ ነው በእሱ እንድንታመን ከሙታን መውጣትን የሚያወጣ፣ ልጁ በመቃብር ያልቀረ ከሙታን መነሳት ያስነሳው እሱ እግዚአብሔር፣ አባታችን እግዚአብሔር፣ አምላካችን እግዚአብሔር በእሱ እንድንታመን። እሱ ብቻ አይደለም የሚለው፣ እዛው ላይ ዝቅ በሉና እዩ። ቁጥር 3 ላይ ምንድን ነው ይላል? እግዚአብሔር የርኅራሄ አባት የመጽናናትም ሁሉ አምላክ ነው ይላል። Parallel ኡ በጣም ይገርመኛል። Parallel አገላለጽ አለው። የጌታችን የኢየሱስ ክርስቶስ አምላክና አባት፣ እግዚአብሔር ደግሞ ምን? የርኅራሄ አባትና የመጽናናት አምላክ።
መጽናናታችንና ርኅራሄ ሁሉ የተገለጠበት የርኅራሄ ሁሉ fountain የሆነው እግዚአብሔር፣ ርኅራሄ የሚባል እውነታ የኖረው እግዚአብሔር ርኅራሄ ስለሆነ የርኅራሄ ምን አባት፣ የብርሃናት አባት ሲል ብርሃን እሱ ስለሆነ ነው። የርኅራሄ አባት የተባለው ርኅራሄ ራሱ ስለሆነ ነው። እግዚአብሔር ርኅራሄ፣ እውነተኛ ርኅራሄ የሆነው እሱ፣ የመጽናናት ደግሞ ሁሉ አምላክ የሆነው እግዚአብሔር። እሱ ብቻ አይደለም፣ በመከራችን ያጽናናናል ያ አምላክ ይላል። በመከራችን ሁሉ ቁጥር 4 ያጽናናናል። የሚያጽናና አምላክ። እሱ ብቻ አይደለም፣ ሙታንን የሚያነሳ እግዚአብሔር ይላል። ቁጥር 9 ነው። ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን። እግዚአብሔር ከሞት ጫፍ ያድናል እንደምንል ያ እንዲገባ፣ እንድናምን፣ በእሱ እንድንታመን በተስፋ መቁረጥ ጫፍ ላይ የሚገርም ነገር ነው። የህይወት ዓላማ የገባው ሰው እንደዚህ ነው የሚያስበው። ምንድን ነው የህይወታችን ዓላማ? እንደ ጠያቂው ይለያያል። በተለያየ መንገድ ጥያቄውን ለማቅረብ የህይወት ዓላማ ምንድን ነው? ጳውሎስ የህይወቱን ዓላማ በግልጽ የተገነዘበ ሰው ነበር። አለቀልኝ ቢልም እንኳ፣ ተስፋ ወደ መቁረጥ ደርሶ ከአቅማችን በላይ ቢልም እንኳ ዓላማውን ግን ያውቃል። ይሄ ግልጥ የሆነ ግንዛቤ ህይወቱን በተሟላ አቅም ባልተደናበረ አተያይ እንዳይረዳው። በዊሊያም ሼክስፒር ትራጄዲያዊ ተውኔቶች መካከል አንዱ ሃምሌት ነው። የዴንማርኩ ልዑል የሃምሌት አጎት አባቱን ገሎበታል። እንደምታውቁት ያው ያነበባችሁ፣ እኔ አጠር አድርጌ ለሌሎች ልል እችላለሁ። እናቱን አስነውሮ አግብቷታል። ሃምሌት በአባቱ ላይ የደረሰውን ሞትና ውርደት ለመበቀል አልቻለም። ፍትህን ለማረጋገጥ አልተሳካለትም። ይሄ ጥቃትና ውርደት በሃምሌት ላይ ያደረሰው የልብ ስብራት፣ የመንፈስ ጉዳት ለመግለጥ በቂ ቃላት የተገኙ አይመስልም። ከዛ እዛ ውስጥ ቃለ ተውኔቱን ልነግራችሁ ነው። ሶስተኛው ትዕይንት ውስጥ ሃምሌት ራስን ለምን አላጠፋም ይላል። ጳውሎስ በሞት ጫፍ ደረስኩ ብሎ ግን ራሴን ላጥፋ አላለም። ከህይወት ጋር አዛምድ እመጣለሁ እና ለምን አላጠፋም ይላል። ከዛ በሞት ዳርቻ ቆሞ የሚናገረው ሐሳብ ነው ቃለ ተውኔቱ ላይ ያለው። ይሄ መቼም ሼክስፒርን መተርጎም ትልቅ እንትን የሚጠይቅ ነገር ነው። ሊያውም በግጥም ግጥምን በግጥሙ አድርጎ እንዴት ይሆናል? ግን የሞከሩ አሉ። ያው አንዱ ጋሽ ጸጋዬ ነው። የእሱ በጣም ይከብዳል። የእሱን ከምነግራችሁ ሌላ ተርጓሚ በእውቀቱ የተረጎመው ትንሽ ቀለል ይላል። እሱን ልንገራችሁ። እንዲህ ይላል። የኑሮን ትርጉም የምትሹ መኖር ወይስ አለመኖር፣ ይህ ነው እንቆቅልሹ። መድከም፣ የኑሮን ቀንበር መሸከም ወይስ ሕይወት የሚሉትን ደዌ በሞት ወጌሻ ማከም። ሕይወትን ምን አለው? ደዌ። እሱም በምን ማከም? በሞት ወጌሻ ማከም። የእርጅናን ንቀት ልግጫ፣ የጌቶችን እርግጫ፣ የከሸፈ ፍቅርን ጡጫ፣ የጉልቤውን እብሪት ናዳ፣ በቀልደኛ ዳኞች ችሎት ውሃ መልስ ውሃ ቅዳ፣ ይህን ሁሉ የኑሮ ዕዳ ችሎ አሜን ብሎ መቀጠል ወይስ ራስን በራስ ማንጠልጠል? መሞት መሞት ማንቀላፋቱ፣ ማራገፍ ስጋን ከነክፋቱ ቢቻልማ መልካም ነበር። ግን በሰው ያልታሰሰው የመቃብር ስውር አገር፣ ጨለማውን አያችሁት? ምንም ሌላ ተስፋ፣ የመቃብር ስውር አገር የሄዱትን ውጦ የሚያስቀር፣ ዜናው እንዳይነገር ግርማው ወኔ ያሳጣል። ከማታውቀው ወለላ ሞት እሬት ኑሮን ያስመርጣል። Thus conscience does make cowards of us all ነው የሚለው ሼክስፒር። ቡከን ያደርገናል ይላል። ሼክስፒር በሐምሌት አንደበት ያስቀመጠው በታሰረበት የህይወት ገመድ ጫፍ ላይ የቆመን ሰው አስተሳሰብ ነው። ጫፍ ላይ የቆመን፣ ጠርዝ ላይ የቆመን፣ ግራ የገባውን፣ ወደዚህ እንዳይል ወደዛ እንዳይሄድ መውጫ መሄጃ መንገድ የጠፋውን። እና ብዙ ሰዎች እጅግ አስፈሪ በሆነ ጨለማ ውስጥ ኖረው እኛም በአንድም በሌላ መንገድ እንዲህ አይነት መንገድ አልፈን ይሆናል። እና የሼክስፒር ድምጸት የማናውቀው የመጪው ጊዜ ሁኔታ ፊት ለፊት ስንገተር የሚሰማን አይነት ደመነፍሳዊ ጣር ነው። እኔ ሳየው ቦቅቧቃ፣ ፈሪ፣ ወኔ አልባ፣ ቡከን አርጎ የሚያሽመደምድ ከመቃብር ማዶ ያለ መለኮታዊ ፍርድ ወይም ምቾት ያጣ ያልተረጋጋ ሕሊና ብቻ አይደለም። በሕይወታችን ቀጥሎ የሚመጣው ነገር ምንነትን መናገር አለመቻል። ብዙ ሰው ያው ሰው የሚፈራው ምን ነገ የሚቀጥለው ጊዜ ምን ይመጣል? ምን ይሆናል? ምን ይሆናል? እኛ መስሪያ ቤት ምን ይሆናል? እንትና ጋር ምን ይሆናል? ደሞዜ ምን ይሆናል? እንትኔ ምን ይሆናል? ጤናዬ ምን ይሆናል? ምን ይሆናል? ስለዚህ የአሰቃቂው ዕጣ ፈንታ ወንጭፍ ሊፈነክተን፣ ፍላጻው ወግቶ ሊጥለን፣ ከግጥሞች ውስጥ ያሉ ቃላት ናቸው እነዚህ፣ ብለን በመጠራጠር እንፈራ ይሆናል። ወደማናውቀው ዓለም በረን ከመሰወር ይልቅ አሁን ያሉብንን ሕማማት እንሸከም በቃ እስከ ይላሉ። ነገ ምን ይዞ ይመጣል? ንግዳችን ይከስር ይሆን? የትናንትናው የቀዶ ጥገና ሕክምና ውርስ እየተከታተለን ይሆን? ከቅድመ አያታችን ከአያታችን ጀምሮ እኛ ቤተሰብ ውስጥ እየተላለፈ የመጣ የሆነ ህመም አለ፣ እኔን ያገኘኝ ይሆን የሚል ያንዳንዱ። የዛሬው ኬሞቴራፒ አቅማችሁን አሽመድምዶ ጸጉራችሁን እያረገፈው ይሆን? ይሄኛው ወይ ያኛው ነገር ይወስደኝ ይሆን? ከዛስ ጳውሎስ የሚለውን ስሙ። ተስፋ መቁረጥ ጫፍ ላይ ነበረ። ጫፍ ላይ ግን ሕይወቴ ባደራ የተሰጠ ነው ይላል። በእኔ እጅ እንኳን አይደለም ይላል። በጥቅሴ ብዛት እመልሰዋለሁ አላለም። አሁን አይልም ነበር? አሰማርቼ የጸሎት ቡድን ድምጥማጡን አጠፋዋለሁ ሊል ይችላል እኮ። ያውቃል ጸሎት ምን አይነት ኃይል እንዳለው። ታች ደግሞ ብሏል፣ እየጸለያችሁልን ብሏል። እሱ ራሱ ስትጸልዩልን ይላል። ጸሎት እንደሚያድን ያውቃል። ግን እናንተ እየጸለያችሁ እንኳን ነገር ግን የእኛን ሕይወት በእናንተ እጅ አላስቀመጠውም ማለቱ ነው። በራሳችን እጅ አላስቀመጠውም። እግዚአብሔር ስለማናችንም በማናችንም ላይ አልተማመንም ማለት ነው። በራሱ ብቻ እንድንታመን፣ በእግዚአብሔር ሉዓላዊነት እንድንታመን፣ በጨለማ ውስጥ እንኳን ብርሃንን በሚያወጣው በእግዚአብሔር እንድንታመን። ታዲያ እንዲህ ከሆነ ምን ያደርገናል? እንዲሁ በተስፋ ይተወናል? No, no, no። ሶስተኛውና የመጨረሻው የምንታመንበት ይሄ እግዚአብሔር ግን ያድነናል። እኛ ይሄ ሁሉ አልፎብን በራሳችን እንዳንታመን፣ አለን በምንለው እንዳንታመን፣ በዘዴያችን እንዳንታመን፣ በእውቀታችን እንዳንታመን፣ በራሱ ሙታንን በሚያነሳው በእግዚአብሔር በትንሣኤው ኃይል በሕይወት ባለቤት እንድንታመን አርጎን ነው ያረገን። ከዛ ምን ያረገናል ታዲያ? ይሄ እግዚአብሔር የሞትን ፍርድ እንኳን በውስጣችን ለሰማነው ለእርሱ፣ ቁጥር 10ን እዩ፣ እርሱም ይሄን ከሚያህል ሞት አዳነን ይላል። ጫፍ ላይ ስንደርስ በቃ የምንበል እንደ ሐምሌት ጥንግድ ነው ልየው ወይ አይ ከዚህ ይልቅ ማላቀው ሀገር ከሚሄድ እስከ ጊዜው እዚሁ ሞት አላለም። ለእሱ ተውን፣ ለእግዚአብሔር ተውን። ከዛስ እሱ ምን አረገን? ይሄን ከሚያህል ሞት፣ በውስጣችን ፍርዱን ሰምተን ካረጋገጥነው ሞት፣ ከአቅማችን በላይ ከከበደብን ስቃይና መከራ፣ ተስፋ እስክንቆርጥ ካደረሰን መከራ እግዚአብሔር አዳነን ይላል። ይሄን ከሚያህል ሞት፣ ሞት ምን ያህል አለው? ያው ሞት ሞት ነው። ከሞት አዳነን አይልም። ምን አይነት ሞት? እንዲህ አድርጎ ጫፍ ላይ አድርሶ አለቀ በቃ ብለን ጨርሰን በቃ ብለን ካልን ይሄን ከሚያህለው ሞት፣ በራሳችን በውስጥ ፍርዱን ካረጋገጥነው ሞት አዳነን። እግዚአብሔር ይመስገን፣ ያድነንማል ይላል። አሁን ደግሞ ይሄ ታሪክ ተረት ብቻ አይደለም። ያኔ እኮ እንዲህ አይነት ሁኔታ ውስጥ አልፌ ነበረ፣ አዳነኝ። ግን እሱ ጋር ይቆማል። ያድነንማል፣ ገና ያድነናል፣ ያድነንማል። እናንተም ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱን፣ በቅዱሳን ጸሎት ተጋድሎ ሲደረግ ስትረዱን፣ በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድነን በእርሱ ተስፋ አድርገናል። የተወደዳችሁ ወንድሞቼና እህቶቼ፣ ስለ ነገ፣ ስለሚመጣው ጊዜ ምንም ችግር የለውም። ይሄን ያ ቢሆንም እኔ እንኳን በዚህ አመልጣለሁ፣ እኔ እንኳን ይሄኛው ነገር አለኝ፣ እኔ እንኳን ይሄንን ነገር አጠራቅሜያለሁ፣ እኔ እንኳን ይሄን ያንን ማድረግ እችላለሁ ይለናል። የሚለን ሰው አይደለም። ሕሊናችን ይለናል። አንዳንዴ እንድንታመን ይመክረናል። አማራጮች አርግ እንጂ። አንድ ነጋዴን አንድ ወንድም ይመክረዋል። አንተም ዝም ብለህ እኮ አንድ ነገር ላይ እዚችም እዚችም ይሄን ብታረግ ይሄን ብታረገው ጥሩ ምክር ነው፣ ስህተት አይደለም እኮ። ምን ማለት ነው? ይሄ ጥሩ ምክር ነው፣ በራሱ ስህተት አይደለም። ግን ህይወታችንን አስተማማኝ ዋስትና አይሰጠውም። ያዕቆብ ሲመጣ ወደ ኤሳው ምን አለ? ሶስት ቦታ ምናምን ከፋፈለና ይሄን ቢመታው ይሄ ያመልጣል፣ ይሄን ቢመታው ይሄን ይላል። ኤሳው ቢመጣው በዘዴ ከፋፍሎ strategic ላይ በራሱ ስህተት አይደለም። ይሄ ግን ያመለጠው እንደሱ አይደለም። እግዚአብሔር ነው ያስመለጠው። አንገቴን ቱር ያደርገዋል ለማለት ፊት ለፊት ተሰልፎ ሄደ። ከጥፋቱ ጋር መጋፈጥ ስላለበት ሁሉን ከኋላ አድርጎ ኤሳው ጋር መጣ እየሰገደ፣ ሰይፍ መዞ አንገቱን አላረገ፣ አንገቱን ስሞ አቀፈው ይላል። ይልና ሳመው ይላል። አቅፎ ሳመው። ከጠላት ከፈራው ጋር ሲገናኝ ማን ይሄን የሰራው? የያዕቆብ ዘዴ አይደለም፣ እግዚአብሔር ቀድሞ ስለወጣ ነው። ኤሳውን ቀይሮ ጠበቀው። የዘመናት ፍርሃቱን አለቀ። እንዲያውም በእኔ ጦስ ሌሎቹ እንዳይ በቃ ከመታ መምታቱ አይቀርም፣ እዚህ ላይ አደጋ ሲጥል ይሄኛው ይተርፍልኛል ብሎ በዘዴ ነው የመጣው። በዘዴ አንተርፍም ወገኖች ሆይ፣ ይሄ ከልቤ ማንም በዘዴው ሊተርፍ አይችልም። በብልሃት፣ በብልጠት፣ በመሽሎክለክ በዚህና በዛ ማምለጥ የለም። የሚታደገን እግዚአብሔር አለን፣ የሚያድነን አለን። አዳነን ያድነንማል። ገና እንደሚያድነን ተስፋ እናደርጋለን። በእግዚአብሔር ተስፋ እናደርጋለን። በእውቀታችን አይደለም፣ በችሎታችን አይደለም፣ በገንዘብ አይደለም፣ አሉን በምንላቸው ጓደኞቻችን አይደለም። እነዚህ ሁሉ መልካም ናቸው። እንኳን እግዚአብሔር ሰጠን፣ እንኳን ጥሩ ወዳጆች ሰጣችሁ ሰጠን። ነገር ግን የህይወታችንን ቁልፍ ነገር እነሱ እጅ ላይ እግዚአብሔር አላስቀመጠልንም። የልጆቼን እንኳን እኔ አልያዝኩም። የአሌክስን እንኳን እኔ አልያዝኩም። ለማንም አደራ አልሰጠንም። እግዚአብሔር በራሱ ኃይል ያድነናል፣ አድኖናል። ገናም እንደሚያድነን ተስፋ እናደርጋለን። ነፍስን የሚያስጌጠው ጌታ፣ የፈራረሰን ሕይወት አስውቦ የሚሰራው ጠቢብ፣ የተሰበረ ልብ እንኳ የሚጠግነው እሱ ነው። ልብ ያድናል እግዚአብሔር በራሱ ስውር ድንቅ ጥበብ። የልብ ሐኪማችን የወደደውን ያደርጋል። ክብር ለእርሱ ይሁን። የወደመ ነው፣ የወደመን ያድሳል፣ የፈራረሰን እንደገና ይሰራል። ለምን? እሱ እግዚአብሔር ነው። ሙታንን የሚያነሳ እግዚአብሔር ነው። ከሞት ያስነሳል እግዚአብሔር። የሞተውን ሕይወት ይሰጣል። በማን የታመን ነው? ከሞት በሚያድን በእግዚአብሔር። እግዚአብሔር እግዚአብሔር ነው። ሕይወት ቀላልም ቀልድም አይደለችም። አንድ የምወደው ወንድሜ እንዳለ በሰማይ ቀልድ የለም። የሰው ልጅ መዳን በዋዛ የሚታለፍ አይደለም። ሰው ክቡር ፍጥረት ነው። ሕይወት በምድር ላይ በሰልፍ የተሞላ ነው። ውጣ ውረዱ ልዩ ልዩ ነው። ቀላል ነው እያልኩ ላባብላችሁ አልችልም። ቀላል አይደለም።
ከጌታ ጋር ሲሆኑ ነው እንጂ የሚቀለው ቀላል አይደለም። ችግር የለውም ተወገድ በሉ፣ ሂድ ሽሽ በሉ ብትሉት አይሄድም። ዝም ብሎ ነው። እሱ እንዲሁ ለማበረታታት ነው፣ ለጊዜው ሞቅ እንዲል ነው የሚነገረው። እስቲ አሁን ሂድ በሉ አይሆንም፣ ለከሌ ላይ አይሆንም። ምንም ቁልፉን ነው መናገር። ቁልፉ ለእውነት ምንድን ነው? አልኩትም አላልኩትም የህይወቴን ቁልፍ ነገር የያዘው የእግዚአብሔር ልጅ ኢየሱስ ነው። ከሞት የተነሳው እሱ አይጥላችሁም። ይሄንን ምንም አይጥለንም። ማንን ጥሎ ያቅና ነው አንተን የሚጥለው? እስቲ መጣልን ልለማመድ ብሎ ነው እኔና እናንተን የሚጥለን? ለምን ደም የተከፈለበትን ህዝብ ለምን ይጥለዋል እግዚአብሔር? አይጥለውም። ህዝቡን የማይጥል እግዚአብሔር አለ። እግዚአብሔር ህዝቡን አልጣላቸውም። እግዚአብሔር እንግዲያው ጣላቸውን ህዝቡን እላለሁ አላለ ጳውሎስ? አልጣላቸውም። ታዲያ ሲታይ እኮ በሰልፍ አልመጡም ለሚሉት እኔን አታዩም አለ። እኔ እኮ ራሱ ዕብራዊ ነኝ፣ ከብንያም ነገድ ነኝ። ደግሞ እኮ ቅሬታውን የሚያድን ነው ትሩፋን አሉት። እረጅው ብሎ ነገሩ ሁሉ በማየው መንገድ የለ። እግዚአብሔር በትሩፋን ባለገድሎቹ እስከ ዛሬ ዘመን እውነትን እንዳጸና ይሄ እውነትን አጽንቶ ይቀጥላል። እግዚአብሔር አድኖናል፣ ያድነንማል፣ ተስፋም እናደርገዋለን። ሕይወታችሁ በፈተናዎች፣ በአሳዛኝ ገጠመኞች፣ በአስቸጋሪ ውጣ ውረዶች፣ በውስብስብ ህመሞች እና ውድቀቶች ቢጠላለፍም እነንትና እንኳን ይዘምሩ፣ የኔ እንኳን አይመስለኝም፣ በእነንትና ህይወት ያረግ ይሆናል፣ የኔ እንኳን ምኑ ደስ ብሎት የሚል እንኳን ቢኖር ከትናንት ሽንፈታችን ተስፈንጥረን ለመነሳት የሚያስችለን ምህረት የእግዚአብሔር የራሱ ነው። የርህራሄ አባት ነው እግዚአብሔር። ሊምራችሁ እስካይችል ድረስ የማይራራ አምላክ የለም። ጌታ የሚራራ የሚምርም ነው። መሸሸጊያ የሚሆን መጠጊያ የሚሆን ሰሞኑን ስንል እንደኖር ነው። በክንፉ ጥላ ስር መጠጊያ ማደሪያ የሚሰጥ አምላክ ነው። ይሸሽገናል፣ ያድነናል። ለመነሳት የሚያስችለን ምህረት፣ ለመቆም የሚያስችል ጸጋ፣ እንደገና ለመታደስ የሚያስችል ኃይል የሚያላብስ ከሞት የሚያስነሳ እግዚአብሔር የኛ አምላክ ነው። አድኖናል፣ እያዳነን ነው፣ ያድነናል። አካላዊ ጥንካሬ ይሰጠናል። አዎ ይሰጠናል። ጤንነታችንን ሊፈውስ፣ አዎ ይፈውሳል። ባዶ እየሆነ ነው ነገሬ። አዎ እግዚአብሔር ይሰጣል። እኛ ቤት የሚቀጥለው ነገር ሊያልቅ ነው። እግዚአብሔር እንጀራ ይሰጣል፣ ዳቦ ይሰጣል። እግዚአብሔር የህይወት ጌታ ነው። ምንድን ነው ወንድሞቼና እህቶቼ የሞትን ድምፅ የሰማችሁበት? አካላዊ ነው፣ ስነ ልቦናዊ ነው፣ ማህበራዊ ነው፣ ኢኮኖሚያዊ ነው። ከዚህ በኋላ ይሄ ነገር ድጋሜ ይነሳል ብሎ ለማመን የሙታን ትንሣኤን መጠበቅ ያህል ነው ለምትሉ፣ አዎ ከሞት የሚያስነሳ እግዚአብሔር የኛ አባት ነው። አይመስልም። ይሄ እንዴት እግዚአብሔር ያውቃል። እኔ ይሄን ያናል ግን ምን እግዚአብሔር ያውቃል። በውኑ እነዚህ አጥንቶች ተነስተው ይቆማሉ? እንዴት ይቆማሉ? ደርቀዋል፣ ምንም የለም። ይሄንን ያያል። ምንም ቢሆን ሰው ነው ያያል። ሰውየው ነቢዩ እንዴት ይሆን? ሕዝቅኤል በሙታን ሸለቆ ነው ያሉት። ደግሞ እኮ የሆነ እንዲህ በድን ተኝቶ አይደለም። ይሄ ይነሳሉ ምናምን ቢል ወይ ጥቅስ ይጠቅሳል። አዎ እንትና ኤልያስ ኤልሳ አስነስተዋል የሚል ሁለቱን ያውቃል። እነዚህ ምንድን ነው የሚያየው? ደረቅ ነው፣ ምንም የለም፣ አጥንት ነው፣ የተበታተነ ነው፣ ቁራጭ ማለት ነው፣ አጽም ማለት ነው። የሙታን ሸለቆ የትኛው አጥንት የየትኛው እንደሆነ የማይታወቅ በራእይ እንደዛ ነው የሚያየው። እንክትክት እዚህ ጋር ቁራጭ ጎድን፣ እዛ ጋር ቁራጭ እንትን ምናምን ነው ያለው። እንዴት ይሆናል ይሄ ሲታይ ሰው ይሆናሉ ይሄ ይለዋል ደግሞ እግዚአብሔር ነቢዩን። ይነሳሉ ወይ ሰው ይሆናሉ ወይ ስል ጌታ እግዚአብሔር ሆይ አንተው ታውቃለህ አለ። ይሄ አሁን ያ ይሆናል፣ ያኛው ይታረም፣ ይሄኛው መንገድ ያገኛል፣ ይሄኛው አቅጣጫ ያገኛል። አዎ እግዚአብሔር ያውቃል። በሱ ተስፋ አድርገናል።
እና ምንም ቢሆን አምኖ መሞት ይሻላል። ብንሞት እንኳን ማለት ነው። ምን ብሎ መሞት? አምኖ መሞት ይሻላል። ከሰነፎቹ ሴቶች እንዳንዱ ተናገርሽ ያላት ትዝ ይላችኋል አይደለም? ለሚስቱ እስካሁን ድረስ ፍጹምነትህን ይዘሃል። አሁን ፍጹም ለመሆን አንተ ምን ለምን ትንገታገታለህ? በቂ ምክንያት አለህ ለመካድ ነው የምትለው እኮ። በቃ ሁሉም መብት አለህ። ዝርዝሩን አውጥተህ ይሄ ሊደረግ ይችላል ወይ በማላ ይደረጋል ብለህ ዘርዝረህ ተሳደብ አለችው። ተሳድበህ ለምን አትሰናበትም? ከሰነፎች ሴቶች እንዳንዲቱ ተናገርሽ አላት። ከእግዚአብሔር መልካሙን ተቀበልን፣ ክፉንስ ልንቀበል አይገባንምን? ይገባናል ማለቱ ነው። እንድናልፍ ከፈቀደ በተሰጠን ዘመን በምንወስናቸው ነገሮች በፍርሃት ተከበን ከህይወት ምንጭ ርቀን እንዳንቀር እግዚአብሔር ያድነናል። እርሱ የተቀጠቀጠውን ሸምበቆ አይሰብርም። ለብርቱዎች ብዬ አይደለም ይሄንን የምናገረው፣ እንደኔ ላሉ ደካሞች ነው። የተቀጠቀጠ ነው የኔ ነገር፣ ቅጥቅጥ ሸምበቆ ታውቃለህ ለሚል በመጽሐፍ ቅዱስ ይሄንን ሳነብ የሚመጣብኝ እኛ ልጅ ሆነን ለተለያየ ነገር መቃ፣ እንደ ቀርከሃ አይነት መቃ የሚባል አለ፣ ሸምበቆ ማለት ነው። እሱን ልንቆርጥ የምንሄድበት የመቃ ወንዝ የሚባል አለ። በቃ ያ የወንዝ ደንገል እንዴት እንደሚያምር ተሰልፎ ረጃጅም ነው። በቃ ዳርቻው ላይ ተሰልፎ ነው የሚከርመው። ክረምት ይመጣል እና የኛ ወንዝ በከባድ ሁኔታ የሚሞላበት፣ ከወንዙ ጎርፉ ካለፈ ማግስት እንሄዳለን። በጣም የሚያሳዝን ትዕይንት እናያለን። ብዙ መቃ ተገንድሶ ተወስዷል በጎርፍ። የተረፈው ግማሹ ለጥ ብሎ ተኝቷል። Bruised ሆኗል። ድንጋይ እየተገላበጠ አሸዋና ሌላ አተላ ቆሻሻ በላዩ ላይ ሲያልፍ የተሰነታተረ፣ የተላላጠ፣ የተቀነጠሰ፣ አንዳንዱ አንጓው ተጎርዶ ቁራጩ የቀረ በቃ የሚዘገንን ትዕይንት ምስል ነው የምታዩት። አቧራ የለበሰ፣ ጭቃ የለበሰ፣ ቅጠሎቹ የረገፉ እሱ ማለት ነው የተቀጠቀጠ ሸምበቆ ማለት። ቅጥቅጥ ሸምበቆ እንኳን ቢሆን የኔና የእናንተ ጉዳይ ያድነናል። ተስፋ አድርገናል። ወንድሞቼ እና እህቶቼ logic አልነገርኳችሁም። Logically ማስረዳት አልችልም። ይህንን አይነት ህይወት ውስጥ በ logic አይደለም፣ በአመክንዮ አይደለም፣ rational ምናምን በሚል አይደለም እየተናገርኩ ያለሁት። ከሎጂክም ከራሽናሊቲም ከሜቶዶሎጂካል የትኛዎቹም አይነት framework ኦች፣ theoretical framework ኦች ሁሉ በላይ ምንም አይነት ገደብ ወሰን ከማይደረግበት ሙታንን ከሚያስነሳ ከእግዚአብሔር የተነሳ ነው። እሱ አድኗችኋል። እሱ እያዳነን ነው። እርሱ ያድነናል። እንጦጦ መካነ ኢየሱስ ውስጥ ይካሄድ የነበረ የኢቫሱ መርሃ ግብር ተካፋይ በነበርኩበት ጊዜ አንድ ሰባኪ ጠርተው መጣ እና ሰባኪውን ያኔ እኔ አላቀውም፣ ከገጠር የመጣው ልጅ ነኝ። እና ሰባኪው ምሳሌ ተጠቀመ። ምንጬን መጥቀሴ ነው። አሁን የማውቀው አገልጋይ ነው በእርግጥ ያ ሰው፣ ያኔ ግን እኔ አላቀውም። የተጠቀመው ምሳሌ እንዲህ የሚል ነው። አንድ ሰው ውሻ ሲያሰለጥን አውቃለሁ አለ። ውሻውን የሚያሰለጥነው ብዙ ጊዜ ውሾች ሲያሳድግ እየሞቱበት ተቸግሮ ነው አለ። እና ሲያሰለጥን ያመጣና ስጋ ሊሰጠው ሲል ዝም ብሎ ሊበላ ሲል ይመታዋል አለ። ከዛ ሲመታው በጣም ለምን ይመታዋል አለው። በቃ ይሰጥቶታል፣ እንዲበላ ለምን አይፈቅድም? የሚሰጠው ውሻው አይኑን እስኪያይ ነው አለ። ልክ አይኑን ማየት ሲጀምር እንዲበላ ይፈቅድለታል አለ። አይኑን ሲያይ ያበላዋል አለ። በቃ ለመደ። ሁል ጊዜ ሲመጣ ምግቡን ሊሰጠው ሲል አይኑን ያያል አለ። ከዛ ይሰጠዋል።
ያን ውሻ ማንም ሰው በመርዝ ሊገለው አልቻለም። ምክንያቱም መርዙን አሽትቶ ስለሚለይ አይደለም። መርዝ የሌለው መሆን አለመሆኑ ስላረጋገጠ አይደለም። ከሚያውቀው ጌታው ውጪ የሆነ ነገር ስለማይበላ ነው። አይኑን ሊተኩ አይችሉም ሌሎቹ መጥተው። ለምን ይሄ ሁሉ ነገር በእኛ ህይወት ያልፋል? በራሳችን እንዳንታመን። ሙታንን በሚያስነሳው በእግዚአብሔር ብቻ እንድንታመን። እሱ እንደሚያድነን ታምናላችሁ?